ጤና ይስጥልኝ የኢትዮ ጠያቂ ቤተሰቦች፣ እንደገና ለመገናኘት እንኳን አበቃን። ዛሬ አዳዲስ እንግዶች ይዤ ቀርቤያለሁ። ከእነሱ መሀል ከዚህ በፊት ያያችኋቸው ይኖራሉ። ለማንኛውም ለዛሬ ዝግጅታችን ይዤላችሁ የቀረብኩት አንደኛ መምህር ደምሰው ገብሬ የታሪክ መምህርና የታሪክ ተመራማሪ ሲሆኑ በኢትዮጵያ ውስጥ በተለያዩ ስፍራዎች በማስተማር አገልግለዋል። ላለፉት ጥቂት ዓመታት በተለይም ዘረኛውን የአብይ መንግስት ከሚታገሉት እውቅ ኢትዮጵያውያን አንዱ ሲሆኑ በተለይም በደቡብ ህዝቦች ላይ በዚህ ዘረኛ መንግስት እየደረሰ ያለውን ግፍና መከራ በማጋለጥና በመታገል ላይ ይገኛሉ። ሌላው እንግዳችን ኢንጂነር ኦባንግ ኦማን ናቸው። ኢንጂነር ኦባንግ ትግላቸውን በግልጽ የህወሀትን መንግስት ሲታገሉ የነበሩ ኢትዮጵያዊ ሲሆኑ በህወሀት መንግስትም ለእስር ተዳርገው ስለነበር በጊዜው ይከታተሉት የነበረውን የፒኤችዲ ጥናታቸውን ለማቋረጥ ተገደዋል። አሁንም በዘረኛውን የአብይ መንግስት የሚታገሉ እውቅ ኢትዮጵያውያን አንዱ ሲሆኑ በተለይም በህወሀት ጊዜ ጀምሮ በከፋ ደረጃ እየቀጠለውን በጋምቤላ ህብረተሰብ ላይ መንግስት እያደረሰ ያለውን ግፍና መከራ በማጋለጥና የዘረኛውን መንግስት በመታገል ላይ ይገኛሉ። ሌላው እንግዳችን ከዚህ በፊት እንዳያችኋቸው ወይም በመላው በብዙ በኢትዮጵያውያን ዘንድ ይታወቃሉ፣ ዶክተር አክሎግ ቢራራ በኢትዮ ጠያቂ ሚዲያ ከዚህ በፊት በቀረቡበት ጊዜ እንዳስተዋወቅነው ለረዥም ዓመታት የዓለም ባንክ አማካሪ በመሆን ያገለገሉ፣ በዓለም አቀፍ ደረጃ ከፍተኛ ልምድና እውቀት ያላቸው፣ ዛሬም በአማራው ህዝብ ላይ እየተፈጸመ ያለውን የዘር እልቂት በመታገልና ዘረኛውን ስርዓት በዓለም መድረኮች ላይ በማጋለጥ ላይ የሚገኙ ታጋይ መሆናቸውን ኢትዮጵያ በሙሉ ያውቃሉ። ክቡራን ተከታዮቻችን፣ እንግዲህ እነዚህን እንግዶቻችን በጋራ እንቀበላቸዋለን። ከዚህ በፊት እንደተናገርነው በተለያዩ የሀገራችን ክፍሎች የሚገኙ የተለያየውን አካባቢዎች በሚገባ የተረዱ፣ ይህ በኢትዮጵያ ውስጥ ማንነታቸውን በዘረኝነት እየተደረገ ያለውን ግፍና መከራ አናይም፣ ሀገራችን ለዘረኛ ስርዓት አሳልፈን አንሰጥም ብለው ከሚታገሉ ውስጥ ናቸው። እንግዲህ በአንድነት በጋራ በመቆማቸው በጣም እናመሰግናለን። ኢትዮጵያውያን እንደዚህ በአንድ ላይ ተሰባስበው ለሚያደርጉት ጥረት የሁላችንም ድጋፍ መኖር ይኖርበታል። በቀጥታ ወደ እንግዶቼ ልውሰዳችሁ። ጤና ይስጥልኝ የተከበራችሁ እንግዶቼ፣ መምህር ደምሰው፣ ዶክተር አክሎግ እንዲሁም ኢንጂነር ኦባንግ፣ በእውነቱ በሀገር ጉዳይ ላይ ለመወያየት ሲባል ጊዜ ሳታባክኑ በአጭር ጊዜ ባደረኳችሁ ጥሪ በመምጣታችሁ በጣም ነው የማመሰግነው። እንግዲህ ውይይታችንን ለመጀመር ያህል እስቲ በሰሞኑ ሁኔታ ላይ ወደ ኢንጂነር ኦባንግ ጀምራለሁ። በቅርቡ ከአዲስ አበባ ቅርበት ካለች በገብሬ ጉራቻ አካባቢ ከ100 በላይ ተማሪዎች መታገታቸው ተሰምቷል። ከዚህ በፊትም የተወሰነ ዓመታት በፊት በደምቢ ዶሎ የታገቱ ተማሪዎቻችንም እስካሁን ደብዛቸው እንደጠፋ ነው። ግን መንግስት እየተጠቀመበት ያለው ዘዴ አሁንም ተገኝተዋል እየተባለ ለቤተሰብ የተነገረ፣ ቤተሰቦች ግን ምንም ግንኙነት ሳይኖራቸው ይህንን ምክንያት በመደጋገም እየተጠቀሙበት ይገኛል። እንግዲህ በአንተ እይታ፣ በሰብአዊ መብት እይታ እና በዚህ በአጠቃላይ በሀገራችን ወቅታዊ ሁኔታ ጋር ስታገናኘው ምን ይመስላል እየሆነ ያለው?
Thank you። እኛ በተለያዩ ጊዜያት ጀምሮ ብዙ ነገር ስንናገር ወይም ስንዘገብ ለኢትዮጵያ ሕዝብ ዛሬ ነገ ሳንል ብዙ ነገር ተናግረናል። እገታ ማለት እኮ የአንድ የደካማ መንግስት ምልክት ነው። ምክንያቱ መንግስት ከሌለ እገታው እንግዲህ ያው ህዝቡ ወደ primitive life የሚያስመለስ ስልት እንደሆነ የሚያሳይ ምልክት ነው። ምክንያቱ እገታ ማለት የትም ሀገር ተደርጎ የማይታወቅ፣ በኢትዮጵያ ብቻ የሚደረግበት ምክንያት ደግሞ የደካማ መንግስት ወይም መንግስት ኢትዮጵያ ውስጥ እንደሌለ የሚገልጽ መሆኑ የሚያሳይ አስተላለፍ ነው። እስከ ዛሬ ድረስ እገታው የሚለው ወንጀል መሰሪያ ስልት ከተጀመረ ጊዜ ጀምሮ እስካሁን ድረስ ምንም የተገኘ እንትን የለም። ምክንያቱም ሁኔታው አከታትሎ እስከ መጨረሻ በወንጀልነታቸው ወይም በወንጀልነቱ ሊከታተል የሚችል መንግስት ስለሌለ እነኚህ ሰዎችን እንደ ወቅታዊ የመጠቀሚያ አጀንዳ አድርጎ እየተጠቀሙበት ነው እስከ ዛሬ ድረስ። ስለዚህ በእኔ እይታ ይህ ማለት የድካማ መንግስት ምልክት ነው አንደኛ። ሁለተኛ በሀገር ውስጥ መንግስት እንደሌለ፣ መንግስት የሌለበት አገር እንደሌለ የሚያሳይ ምልክት ነው። መንግስት ካለ እገታው ለምንድን ነው?
አሁን ይሄ በመንግስት ሉዓላዊነት ውስጥ አሁን አንድ circle ውሰድ። በአንድ circle ውስጥ ነው ይህንን ነገር የሚከሰተው። በኢትዮጵያ ግዛት ውስጥ ብቻ ነው ይህንን ነገር የሚከሰተው። ለምንድን ነው እስከ ዛሬ ድረስ መንግስት ይህንን መንግስት ካለ ይህንን ፈልጎ ፈልጎ ውጤቱ እስከ ዛሬ ድረስ ማያገኝበት ምክንያት ምንድን ነው? ደግሞ የምታገቱት ቀላል ህዝብ አይደለም፣ መኪና ሁሉ ሳይቀር ነው። ይሄ እንግዲህ በእኔ አመለካከት ደካማ መንግስት በሀገሪቱ ውስጥ እንዳለ፣ ምንም ደንታ የሌለው፣ ይሄ ከወንጀል ከምኑ ከምኑ ሁሉ ያልጸዳ መንግስት መሆኑ የኢትዮጵያ ህዝብ መርዳት መቻል አለበት። ኢትዮጵያ ውስጥ መንግስት የለም ለማለት ይቻላል፣ መደምደም ይቻላል ብለን ነው የምንገምተው። ይሄ እኔ ከዛ አንጻር ነው። ምክንያቱም መንግስት ከሌለ ሰው ወደ primitive life ነው የሚመለስ። ሁሉም በቃ ልክ እንደ ሶማሌ አይነት። ሶማሌ እንዴት ነበረ ያን ጊዜ? እገታዎች ነበሩ አለም በውቅያኖስ ላይ፣ ውቅያኖስ ውስጥ ነበሩ። የውጭ መንግስታት ሁሉ ሳይቀሩ ይህንን ለማርገፍ የውጭ መንግስታት ሁሉ involve አድርጎታል። ውቅያኖስ ውስጥ ከፍተኛ የትራፊክ ቁጥጥር ነበረ፣ እስካሁን ድረስ አለ። ግን እገታው አሁን ትንሽ ጋብ ብሏል። ያቺ ስልት ነው አሁን ወደ ኢትዮጵያ ያመጣው። There's no difference። ሰዎች ያገቱት ለገንዘብ ነው፣ ለሌላ ነገር የለም። እንደዚህ አይነት ነገር የሚደረግበት አገር ማለት መንግስት እንደሌለ የሚገልጽ ነገር መሆን አለበት። የኢትዮጵያ ህዝብ ይህንን ተረድቶ ይሄ አለ ብሎ ያለው symbolic የሆነ መንግስት ማስወገድ መቻል አለበት ብዬ ነው የሚገመተው። እኔ ያለኝ አስተሳሰብ ከዚህ አንጻር ነው define ማድረግ የሚቻለው። አዲስ አይደለም። የሶማሌን ጉዳይ መውሰድ ይችላል። ይሄ ሁሉ እንግዲህ ለማርገፍ የተለያዩ የዓለም መንግስታት ሁሉ involve አድርጎበት አሁን ትንሽ የውቅያኖስ ወይም በውቅያኖስ ላይ ሲደረግ የነበረው እገታዎች ሁሉ ጋብ ብለዋል። So we have just to stand፣ ሁላችን ተነስተን ይቺ መንግስት ማስወገድ አለብን የምንለው ከዚህ አንጻር ነው። በተለያዩ angle ኦች ናቸው ችግሮች የሚመጡ። እገታዎች አሉ፣ ከውስጥ ወረራዎች አሉ፣ የውጭ ወራሪዎች አሉ። ይህንን control የማያደርግ። አሁን ለምሳሌ በአማራ በኩል የተወሰኑት ይዞታዎች ሁሉ በሱዳን እጅ ገብቷል። ጋምቤላ almost 350፣ ከ350 ኪሎ ሜትር ወይም በ350 ኪሎ ሜትር ላይ የሚገኝ ድንበር ሁሉ ጠቅልሎ ጠቅልሎ አሁን 50 ኪሎ ሜትር ብቻ ነው የቀረው ክልሉ እንዳለ ወደ ሱዳን እንትን ለማድረግ። ይሄ ሁሉ የእገታዎች ሁኔታዎች ናቸው። ስለዚህ በእኔ አመለካከት እገታው ልክ መንግስት እንደሌለ፣ ኢትዮጵያ ውስጥ መንግስት እንደሌለ define የሚያደርግ የሌብነት አስተላለፍ ስልት ነው።
አሁን ኢንጂነር ኦባንግ ካለው ጋር አያይዞ ይሄ ነገር የኢትዮጵያን ሁኔታ ምንነት ነው እያሳየን ያለው? እስቲ መምህር።
Okay, alright። በመጀመሪያ ኢትዮ ጠያቂ ይህንን ፕሮግራም በአቶ አለሙ አማካይነት አዘጋጅቶ በማቅረቡ በወቅታዊ የሀገራችን ጉዳይ ላይ ለመወያየት ስላዘጋጀ እጅግ በጣም ከፍተኛ ምስጋና አቀርባለሁ። አሁን በተቀመጠው ጥያቄ መሰረት የእናት ሀገራችን ችግር ተወርቶ ተወርቶ አያልቅም። እጅግ በጣም የሚያሳዝን ነው። ሆኖም ግን በደልን በጠራ ሕሊና ማየትና እውነት መናገር ከተቻለ በሀገራችን ትልቅ ነገር ተጀምረዋል ማለት ነው። አንደኛ፣ አሁን ያለው ስርዓት almost 11ኛ ሰዓት ላይ በመሆኑ በተገኘ አጋጣሚዎች ሁሉ ለዜጎችም ደንታ የሌለ በመሆኑ ትልቅ አደጋ እናት ሀገራችን ላይ ተደቅኗል። ይሄ የተደቀነውን አደጋ በህብረት በአንድነት ቆመን ካልታገልን አደጋው እጅግ በጣም ከባድ ነው። አሁን ከደባርቅ ዩኒቨርሲቲ ወደ ቤተሰቦቻቸው የሚሄዱትን ተማሪዎች ቆሎ በልተው፣ ደረቅ ዳቦ በልተው፣ እኛም ትናንት ተማሪዎች ነበር። ቤተሰቦቻቸው በስንት ልፋት ያስተማራቸው ልጆች ታግተው ዛሬ 2 ሚሊዮን፣ 3 ሚሊዮን በመንግስት ባንክ አስገባ ይባላል። ይሄ ነው ሰብአዊነት የጎደለው መንግስት ነው። ኢትዮጵያን አማክሎ መምራት ያልቻለ መንግስት ነው። ለገዛ ህዝቡ ደንታ የሌለው መንግስት ነው።
የገዛ ዜጎችን የሚጨፈጭፍ፣ የሚያስገድል፣ የሚገል መንግስት ነው። እናት ሀገራችን ላይ በታሪኳ ታይቶ የማይታወቅ ትልቅ አደጋ ነው እናት ሀገራችን ላይ የተደቀነው። ለዚህ ትላንትም በቅርቡም አመታት ተቆጥረዋል። የደምቢ ዶሎ ዩኒቨርሲቲ 14 ሴትና 3 17 የአማራ ተማሪዎች ከደምቢ ዶሎ ዩኒቨርሲቲ ወደ ቤተሰቦቻቸው ሲሄዱ ታፍነው ደብዛቸው በዛው ጠፍቷል። ዛሬ አመታት ተቆጥሯል። ለዛም አንድ ኮሚቴ የተቋቋመ በነ አቶ ንጉሱ፣ የኮሚቴው ተጠሪ ዋናው አጣርቶ የሚያቀርበው ለአቶ ደመቀ ነበር። እነሱ የራሳቸው ስልጣን ካልተነካ በስተቀር የእነሱ ቤተሰብ ስላልተጎዳ ጉዳዩን አድበስብተው ቤተሰቦቻቸውን ለመጠየቅ እስከ ጠቅላይ ሚኒስትሩ ጽሕፈት ቤት መጡ። የተወሰነ እጅ መንሻ ገንዘብ ተሰጣቸው፣ ተመልሰው ሄዱ። ቤተሰቦችም ማስጠንቀቂያ ስለሰጣቸው ተመልሰው እንዳይሄዱ ፈጽመው መጥተውም የልጆቻቸውን ደም በህግም ለማን ነው አቤት የሚሉት? መንግስት ሲኖር፣ ህግ ሲኖር፣ ተጠያቂ አካል ሲኖር፣ እውነት ሲኖር እውነት ይጠይቃል። ግን አልተቻለም። ደብዛቸው በዛ ጠፉ። እህቶቻችን በህይወት ይኑሩ አይኑሩ አይታወቅም። አመታት ተቆጥሯል። 3 4 ዓመት ሆኗል። አሁን ደግሞ ከጭልጋ አካባቢ፣ እውነቴን ነው፣ እነዚህ ከደባርቅ ዩኒቨርሲቲ በማንነታቸው አማራ ብቻ በመሆናቸው ተለቅመው ታፍነው ዛሬ በመንግስት ባንክ 2 ሚሊዮን 3 ሚሊዮን ያስገቡ ይባላል። እጅግ በጣም እጅግ በጣም የሚያም ነው። ለአንድ ሀገር ዜጋ ከነፃነት በላይ ምንም ነገር የለውም። ለአንድ ሀገር ህዝብም ህልውና ካሌለው ነፃነት ትርጉም የለውም ይላል የታሪክ ትምህርት ሲያስተምረን። ሁለተኛ የዓለምን የታሪክ ጉዞ ቀያሽ ኃይል ሰፊው ህዝብ ብቻ ነው። ድሮን ታንክ አይደለም። ያ የሚጨፈጭፈው የሚገለውን አንሶ እውነተኛ የኢትዮጵያ ልጆች በመስዋዕትነት ዛሬ ትልቅ ትንቅንቅ ላይ ነው የሚገኙት። ግን እናት ታፍና አባት ገንዘብ ይጠየቃል። ልጅ ታፍኖ ቤተሰብ ገንዘብ በሚሊዮን የሚቆጠር በመንግስት ባንክ፣ ማንኛውም ባንኮች ተጠሪነታቸው ለብሔራዊ ባንክ ነው፣ አስገቡ ይባላል። እጅግ በጣም የሚያሳፍር ነው። እጅግ በጣም የሚያም ነው። በአንድ ሀገር ለዜጎች ደንታ የሌለው መንግስት በመሆኑ ለዚህ ነው ሰብአዊነት የጎደለው መንግስት ነው። Genocider ነው። የጦር ወንጀለኛ ነው። ግፍን በደልን በህዝብ ላይ የጫነ ነው። የመከራ ዶፍ የሚያወርድ መንግስት ነው። ኢትዮጵያ ከዚህ ስርዓት እንዴት ትገላገላለች? መፍትሄው ምንድን ነው የሚለውን ደግሞ በሚቀጥለው በአስተያየት አቀርባለሁ። እጅግ አመሰግናለሁ አቶ አለሙ።
አመሰግናለሁ። በዚህ ላይ ዶክተር የምትጨምረው?
አይ፣ መጀመሪያ ወንድሞች እንደተናገሩት አቶ አለሙ ይህን interview ወይም ቃለ ምልልስ የተለየ የሚያደርገው ምንድን ነው በሚለው ልጀምር። ይህን ቃለ ምልልስ የተለየ የሚያደርገው በኢትዮጵያዊነታችን በሰብአዊ ፍጥረታችን የተቆረቆርን ከልዩ ልዩ ብሔረሰቦች የመጣን መሆናችን ነው። በጣም በጣም important ነው። ይህ አይነት ውይይት የተለመደ መሆን አለበት። Pattern ኑ እንደው በተደጋጋሚ ቢደረግ ከፍተኛ የሆነ የአስተሳሰብ ለውጥ ያመጣል ብዬ ገምታለሁ እና አቶ አለሙ በጣም ነው ደስ ያለኝ። መምህር ደምሰው ገብሬ፣ ኢንጂነር ኦባንግ ኦማን ጋር በጋራ ሆነን ውይይት ማድረጋችን በጣም የሚያኮራና ደስ የሚል መሆኑን ለመግለጽ እፈልጋለሁ። ይህን ካልኩ በኋላ ወንድሞች ካሉት ላይ ለመጨመር የምፈልጋቸው አንዳንድ ነገሮች አሉ። እኛ ብቻ የምንለው ሳይሆን ኢትዮጵያ አጣብቂኝ ውስጥ የገባችው መቼ ነው? እጅግ በጣም የሚዘገንን የቁልቁለት ጉዞ የጀመረችው መቼ ነው? International Crisis Center ያቀረበው ዘገባ የሚለውን ነው የምደግመው። ይህች ሀገር ወደ ቁልቁለት እያሽኮለኮለች የሄደችው ጠቅላይ ሚኒስትር አብይ አህመድ ስልጣን ከያዘበት ከ2018 ዓመተ ምህረት ጀምሮ ነው ነው የሚለው። እኔ የምለው ብቻ አይደለም። ይሄ International Crisis Center independent የሆነ ድርጅት ነው። ይህን ያቀረበው ዘገባ በጣም አግባብ ያለው ነው። እንግዲህ የቁልቁለት ጉዞ በሚባልበት ጊዜ ብዙ ዘርፍ አለው። የኢኮኖሚ ዘርፍ አለው፣ የሰብአዊ መብት ዘርፍ አለው፣ የ national security ብሔራዊ ደህንነት ዘርፍ አለው እና የሉዓላዊነት ዘርፍ አለው። ብዙ ብዙ ዘርፎች እንዳሉት ያሳያል። በጣም የሚዘገንነውና እጅግ በጣም እኔ እንደ ኢትዮጵያዊ እጅግ በጣም የሚዘገንነኝና በጣም አሳፋሪ የሆነ መንግስት ነው ብዬ የምጠቅሰው በተለይ በወጣቶችና በሴቶች ላይ የሚካሄደው እጅግ በጣም የሚዘገንን ድፍረት ነው። Abduction፣ ransom፣ ለገንዘብ ሲባል ወጣቶችን፣ ነጋዴዎችን፣ ሹፌሮችን፣ ሌሎችንም አስተማሪዎችን፣ ሌሎችንም አፍኖ ካሳ ክፈሉ ብሎ የሚካሄድበት ሀገር የትኛው ነው ብለን ብንጠይቅ ኢትዮጵያ ናት በአሁኑ ጊዜ። ቅድም ወንድሞች እንዳሉት የአማራ ሴቶች፣ ወጣቶች፣ ተማሪዎች ታፍነው ደብዛቸው ጠፍቶ አቤቱታ የሚሉበት እንትን የለም። አቤቱታ ለማለት እኮ ኃላፊነት ያለው መንግስት ያስፈልጋል። የመንግስት ኃላፊነት ምንድን ነው ብለን መጠየቅ አለብን። እኔ እንዲያው ለኢትዮጵያውያን ብዙ ጊዜ እንከራከራለን፣ እንወያያለን፣ ግን የጋራ ግንዛቤ እንዲኖረን ያስፈልጋል። አንዱ ላሰምርበት የምፈልገው አቶ አለሙ፣ የጋራ ግንዛቤ የጎደለው ህብረተሰብ ነው የኢትዮጵያ ህዝብ። በሴቶች ላይ፣ በዩኒቨርሲቲ ተማሪዎች ላይ፣ ሴቶች ላይ ድፍረት፣ በድፍረት ሴቶችን የሚያኮላሽ፣ ሴቶችን የሚደፍር መከላከያ ኃይል እስካሁን ድረስ ሰምቼ አላውቅም በኢትዮጵያ ታሪክ ውስጥ። የአሁኑ መከላከያ ኃይል ብቻ ነው። ስለዚህ ለገንዘብ ገንዘብ መጠየቁ ብቻ አይደለም፣ ለህሊና የሚቀፈው ሴቶችን መድፈሩ፣ ይሄ ደግሞ ተደጋጋሚ መሆኑ፣ በሰሜኑ ጦርነት እጅግ በጣም የሚዘገንን ድፍረት ተካሂዷል። በአማራው ጦርነት፣ በክልሉ በሚካሄደው ጦርነት እጅግ በጣም የሚዘገንን ድፍረት ተካሂዷል። አሁን ደግሞ አብይ አህመድ ወደ ጎንደር ሄዶ ነበር። 40 የሚሆኑ የዩኒቨርሲቲ ተማሪዎች ከፋኖ ልንከላከላችሁ ነው በሚል ሰበብ ተደፍረው፣ ስለዚህ የሚዘገንነው የሰብአዊ መብት በሰላም የመኖር፣ በክብር የመኖር ሁኔታ ኢትዮጵያ ውስጥ ሙሉ በሙሉ መጥፋቱ ነው። ይሄ ይዘገንናልና ቅድም ወንድሞች ያሉትን ለማጠናከር ብዬ ነው ይህን የማቀርበው። ስለዚህ ስርዓቱ ለህዝብ ደህንነት የቆመ ካልሆነ ምን ማድረግ አለብን ወደሚለው በኋላ እንነጋገርበታለን። ግን የሚዘገንነኝ ልጆች፣ የእናንተ ሴት ልጆች ቢሆኑ፣ የኔ ልጅ ቢሆኑ ምን እናደርጋለን የሚለው መጠየቅ ይኖርብን። እናት ቢሆኑ፣ እህት ቢሆኑ፣ ሴት ልጅ ቢሆኑ ምን እንላለን? የኦሮሞን ህዝብ እኔ አደራ የምለው እባካችሁ እባካችሁ አስቡት። የዚህ አሉታዊ ውጤት ኢትዮጵያ ሊያጠፋት ይችላል የሚለው ነው። አዋርዶናል፣ ዝቅ አድርጎናል። ኢትዮጵያ እንደዚህ ተዋርዳ እንደዚህ ዝቅ ብላ በታሪኳም ሰምቼም አላውቅም።
እኔ ከተወለድኩበት ጊዜ ጀምሮ እስካሁን ድረስ፣ አብይ ስልጣን እስከያዘበት ድረስ፣ even በህወሓት ጊዜ እንደዚህ ያለ እጅግ በጣም የሚዘገንን ኢሰብአዊ ሁኔታ ሲካሄድ አላየሁም። አመሰግናለሁ።
እሺ፣ እግዚአብሔር ይስጥልኝ። እስቲ አሁን ጥያቄን ለመምህር ደምሴ ነው ማቅረብ የምፈልገው። ሁሉም አስተያየት ይሰጥበታል። እንደሚታወቀው የዘረኛው ኢትዮጵያ ጠል መንግስትና ኃይሎች በኢትዮጵያ ውስጥ እያደረጉ ያሉት ሁኔታ በተለይ በአማራው ላይም ግልጽ የሆነ የዘር ማጥፋት ሁኔታ እናንተ እንደገለጻችሁ እየተካሄደ ነው። ያም ሆኖ ሌላውን የኢትዮጵያ ክፍል ልክ እንደማያገባው አድርጎ ለማስቀመጥ ከፍተኛ ጥረት እያደረጉና በሌላው ወገኑ ላይ የሚደርሰውን ድምፁን እንዳያሰማ የማያፍኑበት የማይጠቀሙበት ዘዴ የለም። ይሁንና በቂ ትኩረት በሚዲያው ያላገኘው በደቡብ አካባቢ አሁን የተደረገ ያለ ነገር እንቅስቃሴዎች እየወጡ ይታያሉ። በጋምቤላም ውስጥ በኋላ እስቲ ኢንጂነር ይረዳናል። ይህ እነዚህ አይነት ሁኔታዎች በደቡብ ምን እየተሆነ ነው? ምንድነው አዲስ ክስተት አሁን እየታየ ያለው ትግሉን አስመልክቶ መምህር?
እሺ፣ በድጋሜ አቶ አለሙ እጅግ በጣም አመሰግናለሁ። በእርግጥ የሀገራችን መከራና ስቃይ ከኛ ከዜጎቹ የበለጠ ለዓለም መነጋገሪያ ሆነ።